ولقد يسرنا القرآن للذكر فهل من مدكر።
بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። اللهم لا علم لنا إلا ما أنت علمتنا إنك أنت العليم الحكيم، ربنا زدنا علما። الحمد لله رب العالمين። ይህ የቃዒደቱ ኑራንያ ክፍል 22 ትምህርታችን ነው። በዛሬው ዕለት ትምህርታችን በአላህ ፍቃድ መድ፣ ሸድ፣ ስኩን፣ ሐርፍ ሁሉንም ያጠቃለለ ምሳሌዎችን የምናይበት ይሆናል ማለት ነው። ወደ ትምህርታችን ከመግባታችን በፊት ግን ባለፈው የሰጧችሁ የቤት ስራዎች ነበሩ። ኢንሻአላህ የቤት ስራዎቻችን አስታውሰን ወደ ትምህርታችን በቀጥታ የምንገባ ይሆናል ማለት ነው። የቤት ስራ የሰጧችሁ ሁለት ሐርፎችን ሲሆን የመጀመሪያዋ ካፍ ነች። ካፍ አከ፣ ኢከ፣ ኡከ የምንላት ሐርፍ ነች። ያን ያህል ሙራጃ ስናደርግ ብዙም የምታስቸግረው ነገር የላትም። ደጋግሟት ብዙም ያን ያህል የምትከብድም ሐርፍ አይደለችም እና ግን ያው ትክክል እንድትመጣላችሁ መደጋገም ነው። ባለፈው እንደነገርኳችሁ ከኻ በደንብ መለየት ይፈልጋል ማለት ነው። ሁለተኛው ሐርፋችን ደግሞ ሀ ነች። እህ፣ ኢህ፣ ኡህ እያልን ሙራጃ የምናረጋት ነች። እጃችሁን ወደ ደረታችሁ አካባቢ ስታስጠጉት ንዝረት ነገር ይኖረዋል። መውጫዋ ግን ከጉሮሮ መጨረሻ ነው እንጂ ወደታች ወደ ደረት አካባቢ መውጫ የላትም። ማለትም ጉሮሮ መጨረሻ ክፍል ታችኛው ክፍል እንደነገርኳችሁ መውጫዋ እዛ ጋር ብቻ ነው፣ ሌላ ቦታ መውጫ የላትም። ኸይር ኢንሻአላህ ያ ነው የሀ መውጫ የሚሆነው ማለት ነው። ስለሆነ እቺ ትንሽ ሐርፍ ታስቸግር ትችላለች እና በደንብ መደጋገም ይፈልጋል። ባለፈው እንደነገርኳችሁ እንደደከመ ሰው ድምጽ እያስመሰላችሁ መደጋገም ያስፈልገናል ማለት ነው። ኸይር ኢንሻአላህ። ስለሆነ በአላህ ፍቃድ ወደ ዛሬው ትምህርታችን የምናልፍ ይሆናል ማለት ነው። በዛሬው ትምህርታችን በክፍል 22 ሸድ፣ መድ፣ ስኩን እና ሐርፍን ያጠቃለለ ምሳሌዎችን የምናይ ይሆናል። በአላህ ፍቃድ ከዛሬ በኋላ ይሄ የመጨረሻው ደርሳችንን ቀጥታ ማንበብ ብቻ ነው የምናየው። ማፋቀጡን ከዚህ በፊት ባለው ጨርሰናልና ማለትም መድ ላይ አየን፣ ሐርፍ የፈትሐ ከስራ ላይ አይተናል፣ መዶች ላይ አይተናል፣ ስኩን ላይ፣ ሸድ ላይ፣ ማፋቀጥ ላይ ይሄ መጨረሻ ክፍል ነው። ያን ያህል ማፋቀጡ ብዙም አያስፈልገንም። እዛ ላይ ማፋቀጡ ላይ ጎበዝ ከሆናችሁ እዚህ ጋር ማፋቀጡ ብዙ አያስፈልገንም። ቀጥታ ማንበብ ነው ቁርአኑ ላይ የሚያስፈልገንና ቀጥታ ማንበቡን ብቻ የምናይ ይሆናል ማለት ነው። ኸይር ኢንሻአላህ ወደ ቃዒደቱ ኑራንያ እናመራለን። ወደ ቃዒዳችን እንሄዳለን ማለት ነው። አልሐምዱሊላህ ረቢል ዓለሚን። ቅድም እንደነገርኳችሁ አሁን ከዚህ በኋላ ያሉትን ቀጥታ ማንበብ ነው የምናየው። አደርሱ ሳዲስ ዓሸር እንደምታዩት እና አደርሱል አኸርን ነው የምናየው ማለት ነው። ኸይር ኢንሻአላህ አደርሱ ሳዲስ ዓሸር እንጀምራለን ማለት ነው። ዶለን ያው እዚህ ጋር መርሳት የለብን ነገር ምንድን ነው? ከመጀመሪያ ጀምሮ ሐርፍ አየን፣ ሁለተኛ ላይ መድን አየን፣ ሶስተኛ ስኩን አየን፣ አራተኛ ሸድን አይተናል። ስለሆነ እነዚህ ሁሉ ተግባራዊ ይሆናሉ ማለት ነው። እዚህ ጋር ኸይረን ዶለን እዚህ ጋር እንዲቀላችሁ ልክ መዱን በምትስቡበት ጊዜ ጣታችሁን 1 2 3 4 5 6 ያላችሁ ቁጠሩ በጣታችሁ ቀለል እንዲላችሁ ማለት። ከተወሰነ ጊዜ በኋላ ራሳችሁም ትለምዳላችሁ። ቆይታውን እስክትለምዱት ግን በጣታችሁ መቁጠራችሁ አይረሳም። ዳበቲን ሓጀከ ሓጁከ እዚህ ጋር መርሳት የለበትም ጁ ምትሏ መሳብ ይኖርባታል። ስለሆነ ሓጁከ ሳብ ማድረግ ይጠበቅባቸዋል ማለት ነው። ኸይር አሁን ደግሞ ለየት ወዳለው እንምጣ። ወለዷሊን ወደሚለው ጋር ወለዷሊን እዚህ ጋር ሸዷን ማምጣት ግድ ይለናል ማለት ላም ጋር ያለችውን ሸድ ማምጣት ግዴታ ነው። ምክንያቱም ይሄ መድ እንዲመጣ ይሄ ዚግዛጓ መድ እንድትመጣ ምክንያት የሆነው ላም ሸዱ ነውና ሸድ ጠበቅ ካላረግነው ስህተት ነው መሳባችን የሚሆነው ማለት ስለሆነ ጠበቅ ላም ጋር ረገጥ ነገር እናደርጋለን ማለት ነው። ወለዷሊነ አቱሓጁኒ እዚህ ጋር በምንቀራበት ጊዜ አቱሓ የሚለው ጋር ከሳብን በኋላ ጂም ጋር ሸዱ ረገጥ መደረግ ይኖርበታል። ኑኑም ጋር ሸዱ ረገጥ መደረግ ይኖርበታል። ምክንያቱም እነግራቸዋል ወለዷሊን ጋር እንዳለው ሸዱ ነው ለዚህ መድ ምክንያት የሆነውና ማለት ነው። ብዙ የሚለይ ነገር ስለሌለው አሁን አንድ ብቻ ልጨምርላችሁ። አሳኸቱ ፈኢዛ ጃአት ጣመቱል ኩብራ ያን ያህል ብዙ የሚያስቸግራችሁ ነገር የለውም። ኸይር ኢንሻአላህ እነዚህን ደጋግማችሁ ሙራጃ አድርጓቸው። አሁን ደግሞ ወደ ቀጣይ ደርስ ማለት ነው አደርሱል አኸር ከማለፋችን በፊት አንድ የረሱል ሰለላሁ ዐለይሂ ወሰለም ምርጥ ነገር ኢንሻአላህ አዳምጠን እንመለሳለን። ኸይር ኢንሻአላህ ወደ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ እናመራለን።
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: إذا كانت أول ليلة من رمضان سفدت الشياطين ومردة الجن وغلقت أبواب النار فلم يفتح منها باب وفتحت أبواب الجنة فلم يغلق منها باب ونادى مناد يا باغي الخير ونادى مناد يا باغي الخير أقبل ويا باغي الشر أقصر ولله عتقاء من النار وذلك في كل ليلة። የመጀመሪያው የረመዳን ሌሊት በሆነ ጊዜ ጅንና ሰይጣናት ይታሰራሉ። የጀሃነም በሮች ላይከፈቱ ይዘጋሉ። የጀነት በሮች ላይዘጉ ይከፈታሉ። ተጣሪ ይጣራል። መልካም ፈላጊ ሆይ ና ተሰብሰብ ጠጋ በል፣ ሸር ፈላጊ ሆይ ተመለስ ሸርህን አቁም ይላል። ረመዳን እስኪያልቅ ድረስ በየቀኑ አላህ ከእሳት ነፃ የሚያወጣቸው ባሮች አሉት።
ኸይረን አልሐምዱሊላህ ረቢል ዓለሚን። የረሱል ዐለይሂ ወሰለም ሐዲስ አዳምጠን ተመልሰናል። ኢንሻአላህ ከሐዲሱ ትልቅ ቁም ነገር እንዳገኘንበት በህይወታችን ላይ ደግሞ ያሉ የዕለት ተዕለት ተግባሮቻችን ላይ ምንቀይርበት እንደሆነ ኢንሻአላህ በአላህ ፍቃድ ተስፋ አደርጋለሁ። ጾም ላይ ያለን ማሳሰብ የምናስተካክልበት፣ ጾም ላይ ነሻጣ እንደሚያመጣልን በአላህ ፍቃድ ተስፋ አደርጋለሁ። አላህ የሚያምጣልን ኸይር ኢንሻአላህ። አሁን ደግሞ ወደ አደርሱል አኸር ወደ መጨረሻው ደርስ እንመጣለን ማለት ነው። እንደ ቅድም አሁንም ቀጥታ ማንበብ ነው የምናደርገው። ትንሽ የዚህ ደርስ ሰፋ ስለሚል ሁለት ሁለት መስመር ወይ አንዳንድ መስመር እየዘለልን ሙራጃ እናደርጋለን ማለት ነው። ጀዛአን አልመላኢከቱ መረሳት የለበት። ለምሳሌ አል ሲል ላምስኩን ተነጋግረን ነበር። አል ኢል ኡል ረጋ ስለምትል ይቺን ነገር መርሳት የለባትም። አልመላኢከቱ ኢና አዕጠይናከ ሀምዛ አይን መጣች አይደል? አይን ደግሞ ስኩን ነች። ሁለቱ ሐርፎች ተለያይቶ መውጣት ይኖርባቸዋል። ሲቀጥል አይን ስኩን ነች፣ መርጋት ይኖርባታል ማለት ስለሆነ ኢና አዕጠይናከ ኢለይና። አሁን ደግሞ ሁለት መስመር ዘላለው ማለት ነው። ሱሑፈን ሙጠሀራ ሶፈን ላ የተከለሙነ ወሃጀን ወአንዘልና አክለን ለማ ወቱሒቡነ ዐይንን አኒየህ መን በኺለ ለዩንበዘነ። ባለፈው ነግራችሁ ነበር። ይችን ወደ ም ምትል ድምፅ እንገለብጣታለን ብያችኋለሁ። ስለሆነ ይቺ ሚም ስትመጣ ለዩን ነበረ፣ ግን ሱኩኗ በሚም ነው የተጻፈችው። ቀጥሎ ባ ስለመጣ ነው ኢቅላብ ነው። ኢንሻአላህ ወደፊት በደንብ አድርገን የምናየው ይሆናል። አሁን ግን ለዩንበዘነ ብላችሁ ታነባላችሁ ማለት ነው። ቢናሲየቲ እዚህ ጋር መረሳት የለበት ነገር ምንድነው? ሷድ አሁን መታለች እና ሷድን ስንቀራ በሷድ ነው መቀራት ያለ፣ ቢናሲየቲ መሆን የለበትም። ሷድ ነች፣ እየተገበርን ማምጣት ይኖርብናል ማለት ነው። መወፈሯ መረሳት የለበትም። ቢናሲየቲ ቢዘንቢሂም ሙጠሀረቲን ቢአይዲ ቢሒጃረቲን ለሁም ማ የሻኡነ ሚመ አላሁመ ኸይረን ተመት ይላል። በቀይ የተጻፈችው አልቋል ማለት ነው። አልሐምዱሊላህ ረቢል ዓለሚን በአላህ ፍቃድ ጨርሰናል። አላህ በተናገርነውም በሰማነውም አላህ ከሚጠቀሙት ያድርገን። ያወቅነውን ነገር ወደ ተግባር የምንወስድ፣ ያላወቅነውን ነገር ደግሞ ለማወቅ ጥረት የምናደርግ፣ ለእውቀት ነሻጧ ያለን፣ ሲቀጥል ደግሞ በዚህ ባሳለፍነው በትምህርት ላይ በቆየነው ጊዜ ደግሞ አላህ በረካ አድርጎልን ከአጅሩም ከእውቀቱም የምንጠቀም አላህ ያድርገን። ይሄ ማለት ጨርሰናል ማለት አይደለም። ኢንሻአላህ ቁርአን ላይ ደግሞ ገብተን ተግባራዊ ማድረግ ይጠበቅብናል። መጀመሪያም እንደነገርካችሁ ቃዒዳ ላይ ሐርፍ፣ መድ፣ ስኩን፣ ሸዶች አሉ። እነሱን ለማየት ሞክረናል። ሐርፎቹን ስናይ ግን አወጣጣቸውን ብቻ ነው ያየነው። ስንቀራው እንዴት ይቀራል የሚለውን ነው ያየነው። ስለሆነ ይሄ ማለት ጨርሰናል ማለት አይደለም። ሐርፎቹ የየራሳቸው ሲፋ አላቸው። አንዱ ሐርፍ ምናልባት ስድስት ሰባት ባህሪ ሊኖረው ይችላል። ስለሆነ ኢንሻአላህ እነሱን አንድ ባንድ ደግሞ አላህ ካለ በቀጣይ ክፍላችን ማለትም በክፍል 23 ለማለት ፈልጌ ሲሆን ቀጣይ season ላይ ከሆነ ከተወሰኑ ጊዜ በኋላ ስንጀምር ኢንሻአላህ በአላህ ፍቃድ ቁርአን ላይ በደንብ ተግባራዊ ማድረጋችንን ጨርሰን፣ ማለትም እነዚህ ቃዒደቱ ኑሪያ በደንብ ተግባራዊ ማድረጋችንን ጨረስን በሚያስብል ስንጨርስ ወደ ቀጣይ ደግሞ የምናልፍ ይሆናል ማለት ስለሆነ ኢንሻአላህ ተጅዊድን በደንብ አድርገን ወደፊት የምንቀራ ይሆናል። ይህም ማለት ቃዒደቱ ኑራኒያ ተጅዊድ አይደለም ማለት አይደለም። የሆነ ያክል ከተጅዊድ የሆነ ያክል percent አለው፣ ግን የሆነ ያክል ደግሞ ሰፋ ያለ percent የሚቀርም ስላለ ኢንሻአላህ እሱን ደግሞ ከቃዒደቱ ኑራኒያ የተቀሩ የተጅዊድ አሕካሞች ብለን በሰፊው በደንብ የምናይ ይሆናል ማለት ነው። ኸይረን ኢንሻአላህ ቃዒዳችንን ጨርሰናል። ሙራጃ መደረጉን አይረሳ። መለስ ብላችሁ ሙራጃ አድርጎ ቁርአን ስትቀሩ በቃዒዳ አንጻር እያየን ነው መቅራት ነው የሚኖርብን ማለት ነው። ኸይረን ኢንሻአላህ አሁን ደግሞ ሁሌም እንደምናደርግ ቃዒዳ ላይ የተማርናቸውን ቁርአን ላይ መተግበር ስለሚኖርብን ኢንሻአላህ ወደ ቁርአን ትግበራ ነው የምንሄደው። ኸይረን ኢንሻአላህ ወደ ቁርአን ትግበራችን እንሄዳለን ማለት ነው። ኸይረን አሁን ደግሞ የምንሄደው ቃዒደቱን ኑራኒያን በተግባር ወደምናይበት ወደ ቁርአን ትምህርታችን ነው። ኸይረን ለዛሬ አላህ ካለ ሁለት ምዕራፎችን አዘጋጅላችኋለሁ። ሱረቱል ቃሪዓ እና ሱረቱ ተካቱር። ከሱረቱ ተካቱር እንጀምራለን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر.
እዚህ አያ ላይ አል ስንል ላም ስኩን መንጠር የለባትም። አል አድርገን ልንቀራት ይገባል ማለት ነው። ወደ ሀ ስንመጣ ደግሞ ሀ ሁለት ሐረካ አላት። ሲቀጥል ሀ ትንሽ ሐርፏም ለየት የምትለች ከሓ ትለይላችሁ። ሀ ነው ባለፈው ብለን ሙራጃ አድርናትና
ألهاكم التكاثر.
ታጋ ሸዳለች። ሙተካሱር ሙት ተነበረ ሙተካሱር መሆን አለበት ማለት ነው። ታጋ ጠበቅ ማለት ይኖርበታል። ሳ ብዙ የምትከብድ ሐርፍ አይለችም ትውጣላችሁ። ራ መንጠራ መጠንቀቅ ይኖርብናል ማለት ነው፣ እንዳትነጥር ማለት ነው። ስለሆነ ይህን አያ ስንቀራው
ألهاكم التكاثر
ብለን እንቀራለን። ወደ ሁለተኛው አያ ስንሄድ
حتى زرتم المقابر.
ይህን በምንቀራበት ጊዜ ሐታ ስንል ሓዋ ሐርፏ በደንብ ልትወጣልን ይገባል። ታጋ ሸዳለ እሷን ጠበቅ አድርገን መዱ ሁለት ሐረካውን ልንስብ ይገባናል። ዙርቱሙል የሚለው ጋር ራ እንዳትነጥር ጥንቃቄ ይፈልግብናል።
المقابر
የሚለው ጋር ያው ቃፍን ወፈር አድርገን ሁለት ሐረካ መሳብ ይኖርብናል ማለት ነው። ሌላ ብዙ የሚለይ ነገር የላቸውም። ራ ስኩን ነች። ያው ትንሽ ቀጠን እናረጋታለን። ያው ኢንሻአላህ እሱን ሰፋ ያለ ነገር ሲሆን ራ ለብቻዋ ትንሽ ሰፋ ያለ ሁክም ስላላት አላህ ካለ ቃዒደቱ ኑራኒ የተቀሩ ተጅዊድ አሕካሞች በምንልበት ጊዜ ያኔ ብናየው የተሻለ ነውና
حتى زرتم المقابر.
ወደ ሶስተኛው አያ ስንመጣ
كلا سوف تعلمون.
እዚህ ጋር ብዙ የሚለይ ነገር የለውም። ፋን ወጣ አድርጓት። ተዕለሙን የሚለው ጋር አይን እንዳትነጥርባችሁ መጠንቀቅ ነው። አ ነገር ትንሽ ረጋ ነገር ትላለች ማለት ነው። ወደ አራተኛው አያ ስንመጣ
ثم كلا سوف تعلمون.
እዚህ ጋር ለየት የሚለው ثم ጋር ብቻ ነው። ሳ ሐርፏ ትውጣላችሁ። በጣም ቀላል ሐርፍ ነች፣ ትውጣላችሁ። ወይንም ሚምም እንደዛው ሸዳላትና ثم ጠበቅ መደረግ አለበት፣ ረገጥ ይደረጋል ማለት ነው። ስትቀሩ
ثم كلا سوف تعلمون.
ወደ አምስተኛው አያ ስንመጣ
كلا لو تعلمون علم اليقين.
ከላ የሚለው ጋር ሁለት ሐረካ ሳባ አድርጉት። ዒልመ ልየቂን የሚለው ጋር ዐይን አለች፣ ዐይን ትውጣላችሁ። ከስራ ነች። ብዙ ጊዜ ሐርፎች ከስራ ሲሆኑ ያስቸግራሉና እንደምንም አድርጋችሁ ለማውጣት ሞክሯት።
علم اليقين.
ቃፍ ትወፍራለች። ያው ከስራ ስትሆን ፈትሓ እንደምትሆኑ ውፍረቷ አንድ አይነት ባይሆንልንም ግን ውፍረቷ እንዳለ ነው።
علم اليقين
አድርገን እንቀራለን ማለት ነው። ስለሆነ ወደ ስድስተኛው አያ ስንመጣ
لترون الجحيم.
ለተረውነ መሆን የለበትም። ማለትም ዋው ስኩን መሆን የለባትም። ለተረውነ ው መሆን አለባት። ማለትም ዋው ዶመህ ነው እንጂ ዋው ስኩን ለተረውነ መሆን የለበትም። ለተረውነ ው አድርገን እንቀራለን። እቺ ነች ትንሽ የምታስቸግር። ሓ ያን ያህል ብዙም ለየት የሚል ነገር የላትም። አህ የሚለውን ሐርፏን ማውጣት ብቻ ነው ማለት። ወደ ሰባተኛው ስንመጣ
ثم لترونها عين اليقين.
ثم ቅድም ተነጋግረናል። ለተረውነሃ አሁን እንዳልኳችሁ ውን አውጧት። ዐይነል የቂን ስንል ዐይን አለች፣ እሷ በደንብ ትውጣ። ወደ ስምንተኛው አሊያም ወደ መጨረሻው አያ ስንመጣ
ثم لتسألن يومئذ عن النعيم።
እዚህ ጋር ሲን ስኩኑን አመታለች። لتسألن ያው ስኩን ጋር የተማርነውን መርሳት የለባችሁም። ረጋ ትላለች።
يومئذ عن النعيم።
ኑኗን ሸድ ማድረግና አይኗን ማውጣት ነው። ብዙ የሚያስቸግር ነገር የለውም። አሁን ሱረቱ ተካሱርን አንዴ ልቅራላችሁ፣ አዳምጡኝ።
بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون. ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم. ثم لترونها عين اليقين. ثم لتسألن يومئذ عن النعيم.
ኸይረን፣ አሁን ደግሞ ወደ ሁለተኛው ምዕራፍ ስንመጣ ሱረቱል ቃሪዓ እናገኛለን።
بسم الله الرحمن الرحيم. القارعة።
እዚህ ጋር ትንሽ ለየት የሚለው ቃፍ ጋር መድ አለ እና በዋነኝነት ደግሞ መጨረሻ ላይ ታ መታለች። ታ ግን እቺ መፍቱሓ የምትባላለች ወይም ደግሞ ታ አሊፍ ባታ ላይ ያለችው እሷ ታ አይደለችም። እቺ ታ መርቦጧ ትባላለች። እሷን በምንቀራት ጊዜ ማለትም እሷን እንደ መጨረሻ በምናረጋት ጊዜ በሃ የምትቀራ ነች። እሷን ደግሞ እንደ መካከለኛ ስናረጋት በታ የምትቀራ ነች። ይህም ማለት ለምሳሌ ባሳያችሁ እዚህ ጋር አልቃሪዓቱ የሚለውና መልቃሪዓቱ የሚለውን ሁለቱን አንድ ላይ ቀጣጥዬ ብቀራ የመጀመሪያው ላይ ታዋ አልቃሪዓቱ ጋር ያለችው በታ ነው የምትቀራው። ሁለተኛ ያለችው ግን በሃ ነው የምትቀራው። ምሳሌውን ላሳያችሁ።
القارعة ما القارعة።
ሁለቱም ጋር ካያችሁት ታው ዶማቱ ነው። ማለትም እቺ ታ መርቡጧ ዶማ ዶማ ሆና ነው የመጣችው። ግን መጀመሪያው ጋር ስለቀጠልኩት ብቻ በታ ቀሯት። ሁለተኛው ግን ስላቆምኩኝ ምን አደረኩት? በሃ ነው የቀሯት። ስለሆነ እቺ ነገር እንዳትረሷት የሆነ ጊዜ ካስታውሳችሁ ነግራችሁ ነበርና እቺ መረሳት የለባትም። ኸይረን ደግሞ እደግምላችኋለሁ።
القارعة
በሃ እንቀራለን ማለት። ሁለተኛው አያ
ما القارعة።
ይሄ ብዙ የሚለይ ነገር የለውም። ወደ ሶስተኛው አያ እንመጣለን።
وما أدراك ما القارعة።
እዚህ ጋር ወማ ስንል ስድስት ሐረካ መሳባችን መርሳት የለብንም። አደራከ ስንል ዳል ትነጥራለች፣ ራ ሁለት ሐረካ ይሳባል። ይሄ ብዙ የሚያስቸግር ነገር የለውም። አደራከ አድርገን እንቀራለን።
ما القارعة።
ይሄ ቅድም ያየነው ነው። ወደ አራተኛው አያ ስንመጣ
يوم يكون الناس كالفراش المبثوث።
የውመ የኩኑ ናሱ ስንል ካፍ ጋር መድ መሳባችን አንርሳ። የኩኑ እሱ እንዳይረሳ። ከልፈራሽል ስንል ራጋ ሁለት ሐረካ መሳብ ይኖርባታል። አልመብቱት ስንል ግን ባ ትነጥራለች። እቺ መንጠሯ መረሳት የለም። አልመብ እሷ ትነጥራለች፣ ላማ አትነጥርም። እና ታጋ ደግሞ መድ አለ። ሲቀጥል መጨረሻ ያለችው ታጋ ደግሞ ካያችኋት ከስራ ነው የሆነችው። ግን ደግሞ ስንጨርስ ሁሌም በምናቆም ጊዜ ወይ በስኩን ወይ በመድ ነው የሚቆመውና እዚህ ጋር ግን ስኩን በስኩን ነው የምናቆመው። ፈትሐ ከስራ ዶማ ስለሆነች ማለት ስለሆነ በስ ብለን ነው በታ ነው የምናቆመው። ስ ብለን ታ ደግሞ የምትሰክን እንጂ የምትነጥር አይደለችምና ስለሆነ ጠንቀቅ ብለን
كالفراش المبثوث
ረጋ እናረጋታለን ማለት ስለሆነ ይህን አያ ስንቀራው
يوم يكون الناس كالفراش المبثوث።
ወደ አምስተኛው አያ ስንመጣ
وتكون الجبال كالعهن المنفوش።
እዚህ ጋር ለየት የሚለው ከልዕህኒ የሚለው ጋር አይን መታ ሀ መታለች። ይህም ማለት አይን እንደነገርኳችሁ ባለፈው ካስታውሳችሁ የጉሮሮ መሀል ላይ ነው የምትወጣው፣ ሀ ደግሞ የጉሮሮ ታች ነው የምትወጣውና ከላይ ወደ ታች የምንለው ነገር ይኖራል። ስለሆነ ረጋ ብለን ነው መቅራት ያለብን። ካልነው ትንሽ ከበድ ይላል።
كالعهن المنفوش።
ሲቀጥል ደግሞ ሀ ስኩን ነችና ስኩን ሲሆኑ ቃላቶች እርጋታ ይፈልጋሉ። ስለሆነ
كالعهن المنفوش
ረጋ አድርገን የምንቀራ ይሆናል ማለት ነው። ወደ ስድስተኛው አያ ስመጣ
فأما من ثقلت موازينه።
እዚህ ጋር ትንሽ ለየት የሚለው ፈአማ መን ስንል ስኩን አልተጻፈችም ካያችኋት። ከዛ ታን የመጣችው ይሄ ባለፈው ነግራችሁ ነበር፣ ኢኽፋ ነው። ያው አብዛኛው እንዴት ነው የሚሆነው አቀራሩ እንዴት ነው ይሄ ለምን ሆነ የሚለውን አላህ ካለ ሁሌም እንደምላችሁ ቃዒደቱ ኑረን የተቀሩ የተጅዊድ አሕካሞች በምንለው ጊዜ በሰፊው የምናየው ይሆናል። አሁን ግን ስንቀራ فأما من ثقلت አድርገን እንቀራለን ማለት ነው። موازينه ስንል ዋው ጋር ትንሽ ሁለት ሐረካ መሳብ ይኖርበታል። መዋ ሁለት ሐረካ ሳብ ነገር ታደርጋላችሁ። ዛም ጋር እንደዛ ወይም ደግሞ ዘይን የምንለውም ጋር ዚ ሁለት ሐረካ መሳብ ይኖርበታል። ኑን ጋር ነው አሁን ጥንቃቄ የሚፈልግ፣ ምክንያቱም ኑን ቦማ ጋር መድ የለም ስለሆነ موازينه ነው እንጂ መዋዚኑህ መሆን የለበትም። ስለሆነ ስቀሩ موازينه አድርገን እንቀራለን ማለት ስለሆነ ይሄ እዚህ ቦታ فأما من ثقلت موازينه። ወደ ሰባተኛው አያ ስንመጣ فهو في عيشة راضية። فهو ስንል ሀ ዶማ አውጧት እሷን፣ ፊ ፋጋ መድ አለ፣ ፊ ሳብ ይደረጋል። ዓይንም ጋር እንደዛው ነው። عيشة ዓይን ጋር እንደዛው ሳብ ይደረጋል። راضية የሚለው ጋር ዷድ ወፈር ትላለች። راضية ዷድ ወፈር ትላለች። ያ ደግሞ በያ እንዳትቀራ፣ ማለትም ደግሞ ሐረካ መድ ያላት ሮዲያ እንደዛ አይደል። ሮዲያ በያ በየ ነው መቀራት ያለባት ማለት ነው። ወደ ስምንተኛው አያ ስንመጣ وأما من خفت موازينه። وأما من خفت የሚለው ጋር ፋጋ ነው ለየት የሚል ነገር አለ። ሸድ አለ። ኻንም ሐርፏ ትውጣ። خفت خفت ጠበቅ ነገር እናደርገዋል። موازينه ቅድም ካየነው ብዙም ለየት የሚል ነገር የለውም። فأمه هاوية እዚህ ጋር ሚም ጋር ሸድ አለ፣ ሀጋ ደግሞ መድ አለ። فأمه ሀጋ ነው ሳብ ሁለት ሐረካ የምናደርገው። هاوية ሀጋ ሁለት ሐረካ ሳብ እናደርግና هاوية ያ ፈትሓ ነች፣ የ ነው የምትሆነው። ከዛ እህ የሚለውን ድምፅ እናገኛለን ማለት ነው። እዚህ ጋር ካያችሁት ሁሉም እንደዛው ነው፣ ተመሳሳይ ነው። እህ የሚል ድምፅ ነው መጨረሻ ላይ የሚኖረው ማለት ምክንያቱም ወይ ታ መርቡጧ ነው ወይ ሀ ራሷ ነች። ታ መርቡጧ ደግሞ መጨረሻ ላይ በሀ ነው የምትቀረውና ማለት ነው። ወደ 10ኛው አያ ስንመጣ وما أدراك ما هيه። እዚህ ጋር ያው ለየት የሚለው ما هيه የሚለው ጋር ነው። ሚም ጋር ሁለት ሐረካ ሳብ አድርጋችሁ ما هي ስትሉ ሀ ትውጣላችሁ። ከዛ ያ ፈትሐቱን ያ እንዳትሆንባችሁ ማለት ነው። ማለትም መድ ያላት እንዳትሆን። ወደ 11ኛው አያና አሊያም ወደ መጨረሻው አያ ስንመጣ نار حامية። نار ስንል ኑን ጋር ሁለት ሐረካ ሳብ ማድረግ፣ حامية ስንል ሐዋ ወጥታላችሁ። ሲቀጥል ደግሞ በሁለት ሐረካ ሳብ ይደረግ፣ ሐ ትውጣ፣ አሕ ትውጣ። ምክንያቱም ቆየን ሙራጃ ካረግናትም حامية ብለን እንቀራለን። አሁን ደግሞ ሙሉን ልቅራላችሁ።
بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هيه نار حامية.
ኸይረን አልሐምዱሊላህ ረቢል ዓለሚን። በአላህ ፍቃድ ሁለት ሱራዎችን ለማየት ሞክረናል። ኸይረን ኢንሻአላህ ቂራአታችን የሚቀጥል ይሆናል። በአላህ ፍቃድ ቃዒደቱ ኑራኒያ ደርሳችንን ጨርሰናል። በቀጣይ አላህ ካለ መጨረሻ ሁሉንም አካታች በሆነ ፈተና ከክፍል 1 ጀምሮ እስከ ክፍል 22 ድረስ ባለው ሙሉ ያካተተ ፈተና የሚኖረን ይሆናል። ክፍል 23 ማለት ወይም ደግሞ ጥያቄ ቁጥር 5 ብለን ሙሉ የቃዒደቱ ኑራኒያ ጥያቄዎችን የምናይ ይሆናል ማለት ነው። ኸይረን ኢንሻአላህ ቂራአታችን የሚቀጥል ነው የሚሆነው፣ የሚቆም አይደለም። ኸይረን በጥያቄ ቁጥር 5 እስከምንገናኝ መልካም ሁኑልን። ወላሁ ተዓላ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።